ሰላም ጤና ይስጥልኝ። ውድና የተከበራችሁ የይፋት መልቲሚዲያ ቤተሰቦች እንደምን ሰነበታችሁን፣ እንደምን ቆያችሁን እያልን ዘወትር ወደ እናንተ የምናቀርብላችሁ የመኖር አካፋይ የመሞት ሲሶ መንገድ መሀል የተሰኘውን ልብ ወለድ ትረካ ወደ እናንተ እናቀርብላችኋለን። በጥሞና እንድትከታተሉን እንጋብዛችኋለን። መልካም ቆይታ ይሆንልን። ክፍል 1002 ጊዜ ባዕድ ሲያመልኩ ከግብፅ ካወጣቸው ጀምሮ የበደሉትን ባልዘረዘረላቸው ነበረ። ጎንጥ እኔ ጋ መስራት ከጀመረ ከተወሰነ ወር በኋላ ልጁ ታማበት ነበረ። ለሳምንት አስፈቅዶኝ ጠፍቶ ተመልሶ ሲመጣ ልቡ ተሰብሮ ልጁ ኩላሊቷ መቀየር እንዳለበትና የእሱ ኩላሊት ማች እንዳላደረገ ሲነግረኝ ምክንያቴን ለሷ ማዘን ይሁን ለሱ ወይንም በደም የጨቀየ ሕይወቴን በደል መቀነስ ለማላውቃት ሕፃን ኩላሊቴን ልሰጥለት ፍቃደኛ ነበርኩ። ሄጄ ምርመራውን አድርጌላት ነበረ። የዛን ቀን ለእመቤት ይገርማታል ብዬ ለጎንጥ ልጅ ላደርግ ያሰብኩትን ስነግራት እሷ ግን በሚያሳዝን ዓይን እያየችኝ ሜልዬ የመረጥሽው ሕይወት ድጋሚ የማስተካከል እድል ቢኖርሽ ምርጫሽ ይለይ ነበረ አለችኝ። አላውቅም፣ አስቤው አላውቅም። ምናልባት እንደ ማንኛውም ሰው አይነት ሕይወት ኖሮኝ ቢሆን ምን እንደምመርጥ አላውቅም። ግን ማንኛውም ሕፃን እኔ ያለፍኩበትን መንገድ አላለፈችም። ማንኛውም ሕፃን እኔ ያየሁትን አላየችም። እኔ ግን ሲመስለኝ እንደ ማንኛውም ሴት ሚስት መሆን፣ እናት መሆን፣ ስስ መሆን፣ ማፍቀር፣ ባፈቀሩት ሰው ልብ መሰበር፣ ማለቃቀስ፣ እነዚህ ሁሉ የማድረግ ፍላጎት ልትሰሚው ስለማትፈልጊ እንጂ የሆነ ልብሽ ጥግ ተደብቆ ያለ ይመስለኛል አለችኝ። ጋዜጠኛ አይደለች፣ ወሬ ማዳመቅ ትችልበታለች። ሌላውስ ይሁን ልቡ ተሰብሮ ማልቀስ መፈለግ ጤና ነው አልኳት። ወሬው ሲኮሳተር ራሴን እፈልግ ይሁን አልፈልግ መጠየቅ ሽሽት። አፍቅሬ አላውቅም ወይም ፍቅር ይሉት ነገር በእኔ ሕይወት ጉዞ ገደብ ያለፈ ቅብጠት ነው። በቅጽበት ስጋዊ መንደድ አልፎ አቅሉን ስቶ በፍቅሬ የነሆለለ ወንድ አላስታውስም። ጭራሹኑ ከልብሴ ስር የሴት ገላ መኖሩን ትዝ የሚለው ወንድ ልብሴን አውልቄ ያየኝ ብቻ ይመስለኛል። እሱ ራሱ ጣዕም እንዳለው ብታውቂ አፍቅረሽ ጧ ብለሽ ከሌላ ሴት ጋር አየሁት ብለሽ ግንባርሽ ላይ ሻሽ ሸብ አድርገሽ ትኩስ ነገር የሞላው ኩባያ ይዘሽ ለጓደኛሽ ማውራት አለች፣ ሳቀች። በይ እናቴ አንቺ የጤና ፍቅር አይደለም ታየኝ እኮ ማግዤ ለወንድ ስንሰቀሰቅ ብያት ስቄ ከደንኩት። የጎንጥ ልጅ ሆስፒታል ሄጄ ሳያት ተስፋ ባዘሉ የልጆች አይኖቿ ውስጥ የራሴን ልጅነት አየሁት። ኩላሊቴ ሊያድናት እንደሚችል ሲነገረኝ የነበረኝ የደስታ ስሜት የዛሬን ያህል አስታውሰዋለሁ። ከዛ ቀን በፊት ሆስፒታል የመተኛት ከፍተኛ ፍርሃት ነበረብኝ። በተለይ ማደንዘዣ የሚያስወስድ ነገር ከሆነ ራሴን ባላወቅኩት ቅጽበት የሆነ ሰው የሆነ ነገር ያደርገኛል ብዬ እፈራለሁ። በጥይት ተመትቼ ሐኪም አምኜ ሆስፒታል የማልተኛ ሴት በገዛ ፍቃዴ ቅደዱኝ፣ ኩላሊቴን አውጡ ብዬ የሆስፒታል አልጋ ላይ ልተኛ ዝግጁ ነበርኩ። ማንም ምንም ቢያደርገኝ ይሁን ከዚች ሕፃን አይበልጥም፣ ራሴን አስቱኝ ብዬ ፍርሃቴን ልውጥ ዝግጁ ነበርኩኝ።
መኪናዋን ግቢ እስካስገባ እንኳን አቁነጥንጦኝ እንኳን ደስ አለህ ስለው ፊቱን ወደ ሌላ ቦታ አዙሮ እየተገማሸረ በአምላኮት ግን ሐሳቤን አንስቻለሁ። ከዚህ ወዲያ የእርስዎ እርዳታ አያሻኝም አለ። ሁኔታው ንቀት ወይም ጽያፊ በሚመስል ሁኔታ እየጎፈላ። የተሰማኝ ስሜት ልሰጠው የነበረውን ኩላሊት አልፈልግም የተባልኩ ሳይሆን ሊሰጠኝ የነበረውን ኩላሊት ተከልክዬ ሞቴ የፈጠነ አይነት ነገር ነበረ። ምክንያቱን ደጋግሜ ብጠይቀውም መልሱ ራሴን እንዳብራራ አያስገድዱኝ፣ ሌላ ሰው ተገኝቷል ብቻ ነው። የሆነ የማላውቀው ተስፋ ልበለው ደስታ አላውቅም፣ እየተነነ የሆነ ነገሬን ቀማኝ መሰለኝ። ያበሳጨ ደግሞ ንግግሩ ትህትና እንኳን ያልነበረው መሆኑ ነው። የሆነ በድክመቴ ያገኘኝ ነገር መሰለኝ። ድሮም የሰው ልጅ ያለ ቦታው ክብር ሲሰጡት ሽቅብ ካልሸናሁ ይላል አልኩት ብስጭት እያልኩ። እተይ ይልቅ እላፊ አንነጋገር፣ ስራዬን መልቀቅ ስለምሻ ሌላ ዘበኛ ቢፈልጉ ጥሩ ነው ሲለኝ የተናደድኩበት ምክንያት የቱ እንደሆነ ሳይገባኝ ጨስኩ። ለአንድ ዓመት ነው ልትሰራ የፈረምከው፣ ኮንትራትን ሳትጨርስ ወደየትም አትሄድም፣ ሞክረኝና ታያታለህ ብዬ ገባሁ። በነገታው ለራሴ ራሱ በማይገማኝ ምክንያት ልጁ ደህና መሆኗን ማወቅ ፈለግኩ። አላውቅም ብቻ እጇን ይዤ አይዞሽ ማለት አማረኝ። ምናልባት እሙ እንዳለችው የከደንኩት እናቴ መሆን ስሜት ይኖር ይሆናል። እልሄን ውጬ ልጁን ላያት እንደምፈልግ ስነግረው ይቅርታ ያድርጉልኝ እትይ፣ ለጊዜው ከቤተሰብ ውጭ ማንም እንዳያት አልፈቅድም። በሌላ አይውብኝ፣ ልነግሮት በማልችለው ምክንያት ነው አለኝ። የፈረደባት እመቤት ጋር ሄጄ ይሄ የማይረባ ሌላ ሰው ስለተገኘ አያስፈልገኝም አላለኝም ቱ እያልኩ ስደነፋ እንባዋ እስኪረግፍ እየሳቀች እንዲህ ያስጨሰሽ ለምን ኩላሊቴን አልወጣም ነው ወይንስ ለምን እሱ እንደ ሌሎቹ በዙሪያሽ ያሉ ሰዎች እቴጌ እመቤቴ አላለኝም ነው? ተሽቆጠቆጠልኝም ነው? ወይኔ ይሄ ሰውዬማ ከገባ ጀምሮ ነርብሽን ነክቶታል። ባንክሽ አንቺ ደግሞ ጭራሽ ስራዬን እለቃለሁ ይበለኝ። እኔ እበሳጫለሁ፣ እሷ ትስቃለች። ምኑ ነው ደግሞ ይህ የሚያስቀው? ለማንም ሰው እኮ እንዲህ ቦታ ሰተሽ አታውቂም። ያውም ለዘበኛሽ ጥጋቡ ነው የሚያንተከትክሽ ወይስ ሌላ ነገር አለ? አለችኝ መሳቋን ሳታቆም። ከዛ ቀን በኋላ ስለ ጎንጥ ስናወራ ጎንጤ ጥጋቡ ነበር የምትለው። ከቀናት በኋላ እሙ እንዳለችው የመንተክተኬ ምክንያት አልገባ ሲለኝ ስራውን መልቀቅ እንደሚችል ሌላ
ይስጥልኝ የይፋት መልቲሚዲያ አድማጭ ተመልካቾች እንዴት ሰነበታችሁ? በይፋት መልቲሚዲያ የቅዱሳን ታሪኮችና ገድላት የቀጥታ ስርጭትና ውይይት፣ አዝናኝና ቁም ነገር የሚያስጨብጡ አጫጭር ግጥሞች፣ አስተማሪ የህይወት ተሞክሮችና ሌሎችን ለሀገርና ለትውልድ ሊጠቅሙ የሚችሉ ፕሮግራሞችን ይዘንላችሁ እንቀርባለን። የምናቀርባቸው መረጃዎች በመመልከት መረጃዎች ከተመቿችሁ like እና share በማድረግ ለመረጃው መጠናከርና መስተካከል ያላችሁን አስተያየት እንድታስቀምጡልን በአክብሮት እንጠይቃለን። አብራችሁን በመሆን ለሚዲያችን ማደግ ስለምታደርጉት ሁሉ ድጋፍ እያመሰገን subscribe በማድረግ በየጊዜው የምንለቃቸው መረጃዎች እንዲደርሰው የደወል ምልክቷን እንዲጫኑ እንጠይቃለን። ቤተሰቦት ስላደረጉንና ጊዜዎትን ሰጠው ስለሚከታተሉን አሁንም በድጋሚ ክብረት ይስጥልን ለማለት እንወዳለን። አብራችሁን ሁኑ። ይፋት መልቲሚዲያም።